ጴንጤዎች ያወጡት መንዙማ ብለው ማለት ነው። ይሄ መዝሙራቸው ነው። ግን ሁሉ ነገራቸው እንመልከት እስኪ። ኢየሱስ hundumaaf dawaa ማለት ኢየሱስ ለሁሉም መድኃኒት ነው፣ አዳኝ ነው ማለት ነው። አዳኝነቱ በማን ነው? በማ ፍቃድ ሲባል بإذن الله፣ በማ በአላህ سبحانه وتعالى ፍቃድ። ቁጥራን ይሄን እንያዝ አይደል? ኢሳ عليه السلام እነሱ ግን በማ በጌታው ፍቃድ ምናምን በራሱ ችሎታ ነው የሚሉ። ይሄን ምን እንላለን? አይ አይደለም፣ ዒሳ عليه السلام ማ በራሱ ችሎታ አላዳነም፣ ይህ ክህደት ነው እንላለን አይደል? ካዲያ ነቢያችን عليه الصلاة والسلام ያድናሉ እየተባሉ ሲጠሩ ይህ ክህደት ነው አይደለም? በአላህ ላይ ነው። ይኸው በኩል በኩል እያደረግን እንሂድ፣ እንቀጥል። አቀማመጣቸው፣ አለባበሳቸው፣ even የቤት እንኳን የሙስሊም ቤት ነው የሚመስለው ሲገባ አነጣጠፉ፣ መሬት ላይ አቀማመጡ። እንግዲህ ምንም አይነት ጥርጥር የሌለው፣ ምንም አይነት በቃ የሆነ ልጠረጥረው እንኳን በማችልበት መንገድ ምንም አይነት ነገር የሌለው በቃ ኢየሱስ ህይወታችን ነው፣ አዳኛችን ነው እያሉ ነው ማለት። አሁን ይሄ ክህደት ነው አይደል? ዒሳ عليه السلام ሲሆን ክህደት ነው፣ ሁላችንም የምንስማማበት ነው። ነብዩም ሲሆኑ ይህ ምንድነው? ክህደት ነው። ነቢያችን عليه الصلاة والسلام ሲሆኑ ለምን እዚህ ጋር እየተሰራው ያለው ነገር ከአላህ ውጪ መጣራት ምንድነው ሲባል ሽርክ ነው። አሁን እነሱ ምን እያደረጉ ነው? ከአላህ ውጪ ያለን እየተጣሩ ነው ማለት። አላህ እኮ አይምርም أن يشرك به፣ በሱ ላይ ምን ያለን ያጋራን ነው። በዚህ እንስማማ ተስማማ። ሌሎች አምላኮች የማይችሉትን ነገር ዒሳ عليه السلام እንደሚችል፣ እሱ አዳኝ እንደሆነ፣ ህይወት ሰጪ እንደሆነ፣ እነዚህን ነገራቶች ሁሉ አርጊ እንደሆነ እየተናገሩ ነው። አሁን እስኪ እንበልና ይህን እዚህ ጋር ይብቃን። የእነዚህን ሰዎች ዋነኛ ትልቅ ክህደቶችን አየን አይደል? ምን ያህል እነዚህ ጴንጤዎች እየሰሩብን ያለው ትልቁ ተግባራት ማለት ነው። አንደኛ ሙስሊሙን ለማክፈር አብዛኛው በተለይ አገራችን ውስጥ አሁን ወጣቱ ትኩረቱ ወላሂ ነው የምላችሁ የሌላ የዲን ጉዳይ ላይ አይደለም። ሰለላሁ አላ አብሬትዬ እያለ እየጮኸ ነው። ጴንጤዎች እንኳን ይሄ ስለገባቸው ምን እያደረጉ ነው ማለት ነው? ወጣቱን እስኪ በሌላ ነገር መውሰድ እንኳን አቃተን። አያችሁ፣ መጥቶ ግልጽ ብሎ ኢየሱስ እንዲህ ብሎ ቢናገር ወጣቱ አይሄድለትም፣ ያውቃል። ግን ትልቁ የማያውቀው ነገር ምንድን ነው ሲባል መንዙማ ውስጥ የሚሰገሰጉ ነገሮችን ነው። አብዛኛው ሰው መንዙማ ውስጥ የሚሰገሰግን ነገር አይገባውም፣ አይረዳውም። ምንም ቢከሰት ምን ማለት ነው። ለምን ሲባል ምክንያቱም እነዚህ ሰዎች እየፈጸሙ ያሉት ነገር በጣም በቃ ውስጥ ነው። ካላስተነተናችሁት፣ ቁጭ ብላችሁ ደጋግማችሁ ካልጻፋችሁት አይገባችሁም። መንዙማ ውስጥ ያለው ነገር ሁላ የሚገባችሁ አላህ የሚለው ነው። እህቶች ቤት ሲያጸዱ አላህ አላህ የምትሏን ብቻ ይወስዱላል። ሰለላሁ አላ ሰለዋት ይመስላችኋል፣ ወላኪን አይደለም። ውስጡ በጣም ከባባድ ሽርኮች አሉት። ውስጡ በጣም ትላልቅ ክህደቶች አሉት። ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ ነብይ ነው። آتاني الكتاب وجعلني نبيا። አላህም ስብሓነሁ ወተዓላ እኮ ምንን መጽሐፍንም ሰጠኝ ከዛስ ነብይም ደግሞ አደረገኝ ያለ የአላህን ስብሓነሁ ወተዓላን መልእክተኛ እነሱ ጌታ ነው ብለው እያመለኩት ነው። ሊመለክ የሚገባው ማን ነው ሲባል አላህ ስብሓነሁ ወተዓላ ብቻ ነው እንላለን። Of course አላህ ስብሓነሁ ወተዓላ ብቻ ነው። ኢሳ ዓለይሂ ሰላም ሲመለክ እንደምንናደደው ሁሉ ሌሎችም አማልክቶች ወይንም ደግሞ ሌሎችም ግለሰቦች መሻይኾችም የሆኑ ከአላህ ስብሓነሁ ወተዓላ አካል ውጭ ያሉ አካላቶች ሲጠሩ እርዳታ ሲፈለጉ ሁላችንም መቃወም አለብን። ጴንጤዎች ላይ ብቻ አይደለም፣ ይኸው እየሰሩ ያሉትን ክህደት እያየን ነው። በምን የተነሳ ነው ቢባል ብዙ አይነትን ስህተትን እየሰሩ ያሉ ሰዎችን በመከተል መንዙማ እያሉ በዚህ መልኩ እየገቡ ይገኛሉ። ካዲያ አሁንስ የማን ስህተት ነው እየነቃን ነው የሚለው ጉዳይ ሁላችንም ሊያሳስበን ይገባል። ነቢያችን ኢብራሂም ዓለይሂ ሰላም ያሉትን እናስታውስ። ለቤተሰቦቻቸው ለልጆቻቸው ያወሱትን እናስታውስ። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊም ሆናችሁ እንጂ እንዳትሞቱ ተብለናል። የነቢያቶች ሁሉ ትእዛዝ ምንድን ነው የነበረው ቢባል አላህን ስብሓነሁ ወተዓላ እንድናመልክ አኒ እቡዱላህ ወጅተኒቡ ጣጉት ነው። ስለዛ ይህ እስከሆነ ድረስ አላህን ማምለክና በጣዖታት መካድ እስከሆነ ድረስ ማንም ጣዖት ሲባል ምናምን ጣዖታትን ብቻ አይደለም አምልኮ፣ ሌሎችንም ግለሰቦችንም ይሁን ሌሎች አማልክታትን ማምለክ ሁሉም ይባል ከፈለገ ይታይ ከፈለገ አይታይ የሚሉ ከፈለገ እሳትንም ይበሉ ከፈለገ ምንንም ይበሉ። ስለዛ ካፊሮችን ካፊር የምንላቸው ለምንድን ነው? ከአላህ ስብሓነሁ ወተዓላ ውጭ ያለን አካል እንደ ጌታ አርግተው በግልጽነት በአደባባይ በኩፍር ስለተናገሩ ነው አይደለም ነው።
ለማንኛውም ልዣት ነጥብ የመጣዋት እቺ ቪዲዮ ነበረች። ኢንሻአላሁ ተዓላ በአላህ ሱብሓነሁ ወተዓላ ፍቃድ በቀጣይ ቪዲዮ ተመልሰን የምንገናኝ ይሆናል። እስካሁን ያበራቸው የነበርኩትኝ ሰላሐዲን ብን መሐመድ ነበርኩኝ። ኢንሻአላሁ ተዓላ በቀጣይ ቪዲዮ ተመልሰን የምንመጣ ይሆናል። አቡ አህላን ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለማንኛውም ኢንሻአላሁ ተዓላ በቅርቡ surprise አለኝ፣ ጠብቁኝ። Peace።